የሰው ልጅ በእውኑ ያለ እንቅልፍ መኖር ይችላል? በስራ የደከመ ሰውነት አልጋ ሳይነካ፣ ትራስ ሳይንተራስ፣ አይን ቀን እንደተገለጠ ሌትም እንደፈጠጠ የሰው ልጅ መቋቋም ይችላል? ድፍን 60 እንቅልፍ አልባ ዓመታትን ያሳለፈው የ80 ዓመት ቬትናማዊ ድንቅ አስገራሚ ሰው። ቻናላችንን subscribe በማድረግና የደወል ምልክቱን በመጫን አብረውን ይቆዩ። እንቅልፍ ሰውነታችን እንዲያርፍና ከድካም ወደ ቀደመው ብርታቱ በንቃት እንዲመለስ የሚያስችል የዕለት ተዕለት ተግባራችን አስፈላጊ ጉዳይ ነው። እንቅልፍ አልባ የሆኑ ድፍን 60 ማለቂያ የሌላቸው የንቃት ዓመታትን ከ1962 ጀምሮ እንቅልፍ ባይኑ አልዞረም የተባለው የ80 ዓመቱ ቬትናማዊ አስደናቂ ሰው ታዲያ እንዴት ሆኖ አያስብልም? ከላይ በመግቢያው እንደተገለጸው ድፍን 60 ዓመታትን እንቅልፍ ያልተኛው ግለሰብ የታይ ንጉክ ይባላል። እድሜው 80 ሲሆን የሚኖረው በቬትናም አንዲት ትንሽ ገጠራማ አካባቢ ነው። የታይ ንጉክ ጉዳይ ያልተለመደና አስደናቂ ነገር ነው። እንቅልፍ ማጣት ተብሎ የሚጠራው በሽታ ካለበት ጥቂት ሰዎች መካከል አንዱ ሲሆን ይህ ሰውም ለ60 ዓመታት እንቅልፍ መተኛት ባለመቻሉ ይታወቃል። እንቅልፍ ማጣት በተለያዩ ምክንያቶች ሊከሰቱ ይችላል። ለምሳሌ በጭንቀት፣ ድብርት እና በተለያዩ የጤና ሁኔታዎች። እንደ ታይንጉክ ገለጻ እንቅልፍ አልባ ጉዞ የጀመረው ከበርካታ አስርት ዓመታት በፊት በልጅነቱ በትኩሳት ህመም በተያዘበት ወቅት እንደሆነ ነው። ከዚያን ጊዜ ጀምሮ አስደሳች የእንቅልፍ ሁኔታን ማየት አልቻልኩም ይላል። ለዚህም ቤተሰቦቹ፣ ጓደኞቹና ጎረቤቶቹ እንቅልፍ ሲተኛ አይተውት እንደማያውቁ በምስክርነት ተናግረዋል። ይህ ሰው እንቅልፍ ለረጅም ጊዜ ባይኖረውም የተመጣጠነ አመጋገብ በመከተል፣ አረንጓዴ ሻይ በመጠጣትና አልፎ አልፎ ወይን ጠጅ በመጠጣት አስደናቂ የአካል ጤናውን ይጠብቃል። የታይ ንጉክ በግብርና መስክ ተሰማርቶ ነው የሚኖረው። ነገር ግን አሁን ላይ የጤና ሁኔታ በህይወቱ ላይ ከፍተኛ ተጽዕኖ እንዳሳደረበት ይናገራል። የገበሬነት ስራውን ለመተው የተገደደ ሲሆን አሁን ላይ ብዙ መስራት ባለመቻሉ ቀኑን ሙሉ በቤቱ ተቀምጦ ያሳልፋል። እንዲሁም ከሁኔታው ጋር ተያይዞ የሚመጣውን ማህበራዊ መገለል መቋቋም በጣም ከባድ እንደሆነ ይገልጻል። በአካባቢው ያሉ አንዳንድ ሰዎች ጠንቋይ ወይም ጋኔል ነው ይሉኛል ሲል ይናገራል። በታይንጉክ በርካታ ዓመታትን እንቅልፍ በማጣት ዙሪያ ሰፊ ትኩረትና የማወቅ ጉጉት ቢኖርም የእንቅልፍ ማጣቱ ዋነኛ ምክንያት እስካሁን አልታወቀም። ከቬትናም አሰቃቂ ጦርነት ጭንቀት ጀምሮ እስከ ልዩ ልዩ ያልተለመዱ የጤና እክል ድረስ የተለያዩ ንድፈ ሀሳቦች ቀርበዋል። ነገር ግን ከእነዚህ ግምቶች ውስጥ አንዳቸውም የተረጋገጡ አይደሉም። ይህም የንጉኮን እንቅልፍ የሌላቸው ምሽቶች እንቆቅልሽ እንዲሆኑ አድርገዋቸዋል። ይህንን አስገራሚ ታሪክ የተመለከተ የዓለም ሕዝብ ሁሉ አጀብ ተሰኝቷል። አንዳንዶቹ በአስደናቂው የመቋቋም ችሎታው ሲደነቁ፣ ሌሎቹ ደግሞ ከ6 አስርት ዓመታት በላይ ያለ እንቅልፍ መኖር የሚያስከትለውን ተጽዕኖ አስበው ይደነቃሉ። በመሰረቱ ይህ ሁኔታ በምድር ላይ ከመቼውም ጊዜ በላይ ከተከሰቱ ክስተቶች የተለየ አስገራሚ ነው። ታይንጉክ እንቅልፍ ባይኖረውም አካላዊ ጤንነቱ እንደተጠበቀ መሆኑ ከተለመደው ሁኔታ አንጻር ግር ቢያሰኝም እንቅልፍ ማጣት በሰው ደህንነት ላይ ከፍተኛ ጉዳት ሊያደርስ እንደሚችል መገንዘብ አስፈላጊ ነው። እንቅልፍ ማጣት ወደ ተለያዩ የአካልና የአእምሮ ጤና ጉዳቶች ያመጣል። እንግዲህ አብዛኞቻችን እንደምናውቀው እንቅልፍ ለአካላዊና ለአእምሮዊ ጤንነታችን አስፈላጊ ነገር ነው። ሰውነታችን ራሱን እንዲጠግንና እንዲታደስ ይረዳል። እንዲሁም አእምሯችን ትውስታችንን እንዲያጠናክርና ስሜቶቻችንን እንዲቆጣጠር ያስችላል።
እንቅልፍ የሌለው የቪየትናም ሰው የታይ ንጉክ እንቆቅልሽ ታሪክ ዓለም አቀፍ ትኩረትን እየሳበ ነው። ታይ ንጉክ እንቅልፍ አጥቶ መኖር መቀጠሉ ታሪክ አሁንም በዚህች ዓለም በሰው ልጅ የህይወት ታሪክ ውስጥ ያሉትን አስደናቂ ነገሮችና ሚስጥሮች ማለቂያ እንደሌላቸው ያሳያል። ይቺ ድንቅ ዓለም ብዙ አስመልክታናለች፣ ደግሞም ታስመለክተናለች። እንደየሀገሩ፣ እንደየአኗኗሩ፣ እንደየባህል እምነቱ ወዲያም ደግሞ ከሰው በላይ በሆነ በተፈጥሮ ኃይል በየቀኑ ብዙ ነው ክስተቱ። እኛም በየጊዜው የሚፈጠሩትን ከየዓለም ሀገራቱ እየቃረምን በመረጃ ገበታችን እናቋድሶታለንና ቻናላችንን subscribe በማድረግ የደውል ምልክቷንም በመጫን የምናጋራውት መረጃ እንዲደርሱ ያድርጉ። ስላዳመጡ እናመሰግናለን።